ሰላም፣ እንዴት ናችሁ? የቅዱስ ሚካኤል የባህል ሕክምና የ YouTube channel ተከታታዮች፣ ዛሬ ደግሞ የምንነጋገረው ስለ የወር አበባ ነው። የወር አበባ ማለት አንድ ሴት ለአቅመ ሔዋን ከደረሰችበት፣ ማለትም እድሜዋ ከ14 እስከ 16 ዓመት በላይ እና ብሎም እስከ 50 ዓመት ድረስ ከጭንቅላት ጀምሮ እስከ ማህፀን ድረስ ባሉ የተለያዩ የሰውነት አካሏ ላይ በመታገዝ በየወሩ የምታስተናግደው ተፈጥሯዊ ዑደት ነው። አመጣጡም ከ21 እስከ 35 ቀን ባሉ ቀናት ውስጥ ሲሆን በመጣበት ወቅትም ከ2 እስከ 8 ቀን ሊቆይ የሚችል ሲሆን በመጠኑ በአማካኝ ከ30 ሚሊ ሊትር እስከ 80 ሚሊ ሊትር ያለምንም ህመም ወይም በመስተጓጎል የሚፈስ ከሆነ ይህ ጤናማ አፈሳሰስ ይባላል። የወር አበባ መዛባት የሚከሰተው በትክክለኛ ጊዜውን ጠብቆ ባለመምጣቱ ነው። አንዲት ሴት የወር አበባዋ መጠኑ ከጨመረ፣ ከድሮም በጣም ቀላ ካለ ወይም ወፈር ያለ ሆኖ ቀደም ሲል ትጠቀምበት የነበረውን ሞዴስ መጠን ከፍ ሲያደርግ ወይም ቶሎ ቶሎ እንድትቀይር ሲያስገድዳት ሁኔታው ወደ መዛባት ማምራቱን ያሳያል። የወር አበባ መዛባት ምክንያት ምንድን ነው ለሚለው ጥያቄ ምላሹ የተለያዩ ናቸው። አንደኛው organic የሚባል በማህፀን ውስጥ የሚታይ የማህፀን ችግር መመልከት ብንጀምር በማህፀን ግድግዳ ላይ የሚበቅል myoma የሚባል እጢና ሌሎች እጢዎች የወር አበባን ከሚያበዙ ችግሮች መካከል ናቸው። ሌላው በተለይ እንደ ኢትዮጵያ ባሉ ታዳጊ ሀገራቶች ከአባላዘር በሽታዎች ጋር ተከትለው የሚመጡ የኢንፌክሽን አይነቶች እንዲሁም የማህፀን ውስጥ የቆየ ኢንፌክሽን እና በእድሜያቸው ከፍ ያሉ ወይም ልጅ የሆኑ ሴቶችን የማህፀን እንቁላል ማፍሪያ ወይም ovary tumor የሚባሉ ሆርሞንን በሚያመርቱት አማካኝነት የወር አበባ እጅግ እንዲበዛ ያደርጉታል። ይሁንና የሚገርመው ነገር የወር አበባ ከሌላው ህመም ላይ የሚገናኝ መሆኑ ነው። የወር አበባ መርጋትና አለመርጋት ከሚቆጣጠሩት የሰውነት ክፍሎች ውስጥ ለምሳሌ የቆየ ጉበት በሽታ ያለባት ሴት ኤስትሮጅን የተባለውን ንጥረ ነገር በትክክል እንዳታመርት ስለሚያደርግ የወር አበባ ሊበዛ ይችላል። ከፍተኛ የሆነ የደም ግፊት ያለባቸው ሴቶችም በዚህ ችግር እንደሚጠቁ የታወቀ ነው። ከእንቅርት ጋር ተያይዞ የሚከሰት ታይሮይድ እንዲሁም የደም መርጋት ችግር ጋር በተያያዘ የወር አበባ መዛባት ሊከሰት ይችላል። በአጠቃላይ የወር አበባ መጠን መብዛትና ጊዜውን አለመጠበቅ ሊከሰት የሚችለው በማህፀን ውስጥ ችግር ወይም የእንቁላል ማምረቻ አካባቢና በሌሎች የውስጥ ደዌ እንዲሁም የአካል መታወክ ሊሆን እንደሚችል ግልጽ ነው። በአጠቃላይ የወር አበባ መዛባትን ችግር ስንመለከት ከራሱ ከማህፀን ወይም ከእንቁላል ማፍሪያው ሊሆን ስለሚችል አንዲት ሴት የወር አበባዋ በዛ ብሎ ስትመለከት ወደ ሕክምና ባለሙያ በመቅረብ ምክንያቱን ማወቅ ይገባታል። የወር አበባ መዛባት ከእርግዝና ጋር ይገናኛል። በመውለጃ እድሜ ክልል ውስጥ ያሉ ሴቶች ሊያውቁት የሚገባው ነገር ከእርግዝና ጋርም በተገናኘ የወር አበባ መዛባት ሊከሰት እንደሚችል ነው። እንዲሁም ከወሊድ ወይም ውርጃ ከተከሰተ በኋላ የወር አበባ መዛባት ሊከሰት ይችላል። ምክንያቱም በወር አበባ ዑደት ወቅት የሚፈልቁ ሆርሞኖች በትክክል ጊዜያቸውን ጠብቀው ባለመምጣታቸውና አንዱ ተቀብሎ ወደ ሌላኛው የሚያስተናግድበት ሂደት በመሰናከሉ ምክንያት ነው። አንዳንዴ ደግሞ ከወር አበባ መጠን ባለፈ ለመብዛቱ በምክንያትነት የሚጠቀስ ባልተለመደ ሁኔታ እንዳሰኘው በ10 ወይም በ15 ቀን እንዲመላለስ ድንገት ሊታይ ይችላል። የዚህ ምክንያት ደግሞ ከእድሜ ጋር የተያያዘ በተለይ እድሜያቸው ትንሽ ገፋ ያሉ ሴቶች ላይ የሚከሰት የማህፀን በር ወይም የማህፀን ካንሰር ወይም በማህፀን ግድግዳ ውስጥ ከሚበቅሉ እጢዎች መንስኤነት የወር አበባ መዛባት ሊከሰት ይችላል። ብዙውን ጊዜ እድሜያቸው ወደ ማረጥ የደረሱ ሴቶች የወር አበባ ጊዜያቸው ከ35 ቀን በላይ 40 እና ከዚያም በላይ ቆይቶ ሊመጣ ይችላል። ይህን አይነት ችግር የሚገጥማቸው ሴቶች በአብዛኛው ከሆርሞን መዛባት ወይም ደግሞ ከክብደት ጋር የተያያዘ ነው ወይም በህይወታቸው በጣም የሚያስጨንቅ ሁኔታ ላይ የሚኖሩ እንዲሁም የቆዩ ኢንፌክሽኖች ያለባቸው ሴቶች የወር አበባ መዛባትን ሊያስከትልባቸው ይችላል። እንደዚህ አይነት አጋጣሚዎች ሲከሰቱ ከሐኪም ጋር መመካከር ያስፈልጋል። የወር አበባ መጠን ማነስ ለወር አበባ መዛባት አስተዋጽኦ አለውን? መልሱ አዎ ነው። አንዳንድ ጊዜ መጠኑ በጣም ያነሰ እንዲሁም በሚፈስበት ቀንም ከ2 ቀን ያላነሰ ሊሆን ይችላል። ለዚህም ምክንያት ከሚሆኑት መካከል በማህፀን ግድግዳ የወር አበባ ዑደትን የሚያስተናግደው ክፍል ችግር ሲያጋጥመው፣ ኢንፌክሽኖች ወይም የወር አበባ መቆጣጠሪያ ክኒኖችን ለረጅም ጊዜ ተጠቅመው ከሆነ ከታይሮይድ ጋር በተያያዘ ሁኔታ የሚከሰት ነው። ስለዚህ አንዲት ሴት የወር አበባ መዛባት ሲያጋጥማት መውሰድ ያለባት እርምጃን መንስኤው ምን እንደሆነ ለማወቅ ወደ ሕክምና ተቋም በመሄድ የሕክምና ባለሙያን ማማከር፣ ተገቢውን ምርመራና ሕክምና ማድረግ ተገቢ ነው። ለዛሬ ያዘጋጀን ይህንን ይመስል ነበረ። ለተለያዩ የጤና ቲፖች ቻናላችንን subscribe ማድረግ እንዳይረሱ። እናመሰግናለን።